ሰላም ጤና ይስጥልኝ፣ እንዴት ናችሁ? ይህ Football Pub Tactics ነው። እኔ ሰለሞን ግዛው ነኝ። የዛሬ መወያያ ርዕሳችን የማርቲን ኦዴጋርድ ጉዳት ነው። ለመሆኑ ጉዳቱ አርሰናል ምን ያሳጠዋል? ይህንን ከ tactic board ኣችን እንመለከታለን። ወደዛው እንለፍ። እንግዲህ ማርቲን ኦዴጋርድን ማጣት በሚኬል አርቴታ ቡድን ላይ የሚፈጥረውን ተጽዕኖ በ tactic board ኣችን ላይ ለማስረዳት እንሞክራለን። ከጉዳቱ ጋር ተያይዞ የማርቲን ኦዴጋርድን መጀመሪያ ጥቅሙን ለማስረዳት እንሞክራለን። የሚኬል አርቴታ formation በ4-3-3 ነው ብዙ ጊዜ የሚገባው። በረኛ ላይ ዴቪድ ራያን ይጠቀማል። የግራ የመሀል ተከላካይ ጋብሪኤል ማጋሌሽ ይኖራል። የቀኝ የመሀል ተከላካይ ደግሞ ዊሊያም ሳሊባ አለ። የቀኝ fullback ሆኖ ሁሌ የሚጀምረው ቤን ዋይት ነው። እንግሊዛዊ ቤን ዋይት ነው። እዚህ ጋር ነው ትልቁ ነገር ያለው። እንግሊዛዊ ቤን ዋይት ብዙ ጊዜ በብራይተን ቤትም እንዳየነው የመሀል ተከላካይ፣ የቀኙን የመሀል ተከላካይ ሆኖ ሲጫወት የነበረ ተከላካይ ነው። አርቴታ ጋር ሲመጣ ግን ምን አድርጎታል? የቀኝ fullback አድርጎታል ማለት ነው። እና እዚህ ጋር ጁሪየን ቲምበር ይኖራል። አምና ደግሞ ያው ጃኩብ ኪዮር ነበረው እዛ ሲሰለፍ የነበረው እንደ አማራጩ ማለት ነው። ዚንቼንኮም አለ ይህን የ left back ቦታ ሸፍኖ የሚጫወት ማለት ነው። በአሁኑ ዓመት ግን ስንሄድ ጁሪየን ቲምበር ነው የምናገኘው የ left back ሚና ላይ ማለት ነው። እና የአርሰናል አጨዋወት ብዙ ጊዜ ምንድን ነው የሚሆነው? ቤን ዋይት እንዳልኳችሁ አሁን እንደውም overlap እያደረገ ከሳካ ጋር ብዙ ጊዜ overlap እያደረገ መጫወት ጀምሯል እንጂ በአምና አቋሙ እንዴት ነበር ሲጫወት የነበረው? ዊሊያም ሳሊባ እንደ በሶስት ተከላካይ ሆነው ዊሊያም ሳሊባ እንደ ሊብሮ እንደምንለው አይነት ተጫዋች ይሆናል ማለት ነው። ጋብሪኤል ማጋሌሽ ደግሞ የግራ stopper ሚናን ይወጣል። ስለዚህ ዊሊያም ሳሊባ፣ ጋብሪኤል ማጋሌሽ እና እዚህ ጋር እንደ ቀኝ ሶስተኛ center back ሆኖ ቤን ዋይት እናገኛለን። ከዛ ጁሪየን ቲምበርን ወደዚህ ወደ መሀል ለማስገባት ይሞክራል። በ build up ጊዜ ብዙ ጊዜ ማለት ነው። አርሰናል ከበረኛ ተነስቶ ጨዋታን በማቀጣጠል ወደ መሀል በሚገባበት ሰዓት ጁሪየን ቲምበር ወደ መሀል ይገባል። እንደምናውቀው ጁሪየን ቲምበር በጣም versatile የሆነ player ነው። የፈለግነው ቦታ ላይ ማጫወት እንችላለን ብሏል ሚኬል አርቴታ። እዚህ ጋር ነው የማርቲን ኦዴጋርድን ጥቅም የምናገኘው። ጁሪየን ቲምበር ወደዚህ በሚገባበት ሰዓት የ number 6 ሚናን ሲጫወት የነበረው ጆርጂኒዮ ወይም ደግሞ ዴክላን ራይስን እዚህ ጋር እናገኛለን። ጆርጂኒዮን በለው አሁን ባለው አሰላለፍ ጆርጂኒዮ በጣም ኳስም build በማድረግ የሚጫወት ተጫዋች ነው እና እዚህ ጋር የሚመጣው የአርሰናል የቀኝ አማካይ ክፍል ኳስን ወደዚህ በሚመጡበት ሰዓት የማርቲን ኦዴጋርድ ሚና ወዴት ይሆናል? ወደ ተዋጣለት የ number 10 ቦታ ላይ ይመጣል ማለት ነው። ይህ የተዋጣለት የ number 10 ቦታ ያልኩት ምንድነው? የተጋጣሚ ክፍል attacking third ላይ ሆኖ ጨራሽ ኳሶችን ለነ ካይ ሃቨርትዝ፣ እዚህ ጋር ለሚገባው ማርቲኔሊ or አሁን ደግሞ አዲስ ፈራሚያቸው ራሂም ስተርሊንግ የሚጠቀም ከሆነ ራሂም ስተርሊንግ፣ በዚህ በኩል ደግሞ ሳካ፣ ቡካዮ ሳካን ተጠቅሞ ኳስን distribute ያደርጋል። እዚህ ጋር እንደምንመለከተው ስንት ይኖራል ማለት ነው? ሶስት way አለ ማለት ነው። ማርቲን ኦዴጋርድ በደንብ exploit የሚያደርጋቸው ፖዚሽኖች ማለት ነው። ማርቲኔሊ አለ፣ እንደዚህ ይሄዳል። እዚህ ጋር ካይ ሃቨርትዝ አለ። ካይ ሃቨርትዝ ደግሞ ልክ እንደ አጨዋወቱ፣ እንደ ሚኬል አርቴታ አጨዋወት እየገባ እየወጣ ስለሚጫወት link up ኡን ከማርቲን ኦዴጋርድ ጋር ያደርጋል ማለት ነው። እና በዚህ በኩል ደግሞ ቡካዮ ሳካንም እንደምናውቀው ከቀኝ በመነሳት ወደ ተጋጣሚ ክልል የመሮጥ ባህሪ ያለው እና ማርቲን ኦዴጋርድ በሶስት አማራጮች ያጠቃል ማለት ነው። እዚህ ጋር ነው የማርቲን ኦዴጋርድን ጥቅም የምናገኘው ማለት ነው። ማርቲን እችኛዋ ዞን፣ የተጋጣሚ attacking third አካባቢ ላይ ያለችዋ ዞን፣ እችኛዋ ዞን የራሱ ቦታ አድርጓታል ከጊዜ ብዛት ማለት ነው። ምክንያቱም ማርቲን ኦዴጋርድን እዚህ ጋር እንደምናየው ዴክላን ራይስ የመከላከሉን ሚና ምንም እንዳያስብ ተደርጎ እችኛዋ ዞን ላይ ከመሪነቱ ባሻገር አተኩሮ ከነዚህ ተጫዋቾች ጋር፣ እዚህ ጋር ከጠቀስናቸው ማርቲኔሊ፣ ካይ ሃቨርትዝ፣ እዚህ ጋር እንደ አጨዋወቱ ነው። ሊያንድሮ ትሮሳርድም ሊገባ ይችላል። ቡካዮ ሳካም አለ። ከእነዚህ ተጫዋቾች ጋር effective የሆነን አርሰናል አሳይቶናል። በዚህ formation ስር ማርቲን ኦዴጋርድ በጣም ጥሩ ጨዋታዎችን ሲጫወት ነበር። በተለይ አምና consistent የሆነ አቋም፣ almost ለ2 ዓመት consistent የሆነ አቋሙን አይተናል ማርቲን ኦዴጋርድ ማለት ነው። እና ይህ ተጫዋች ነው አሁን ለ2 ወር ተጎዳ እያልን ያለ ነው። ለ2 ወር ሲጎዳ አርሰናልን ምን ይጎዳዋል ወደሚለው ስንመጣ እቺ ራሱ ማርቲን ኦዴጋርድ የራሴ ክልል ናት ብሎ ብዙ ጊዜ በ average formation ኖች የምናያትን ቦታ እንደሱ ሆኖ የሚተገብርልን ተጫዋች አይኖርም። አንድ ቡድን ሁሉ ጊዜ plan B ይኖረዋል። በዛ plan B መሰረት በባለፈው ጨዋታ ከቶተንሃም ሰሜን ለንደን ደርቢ ላይ ባየነው መሰረት ካይ ሃቨርትዝን እሱ ቦታ ላይ ለማሰለፍ ሲሞክር ነበረ። Formation ኑ ግን የአርቴታን formation ግን በተወሰነ መልኩ ለውጥ እንዲያደርግ አድርጎታል። More of ከ3-4-3 አጫወት ወደ 4-4-2። ምክንያቱም እዚህ ጋር እንዳልኳችሁ ቤን ዋይት በጣም overlap ሲያደርግ ነበር። ምክንያቱም እዚህ ጋር የቀኝ center back ነቱን ትቶ ሙሉ full back ሆኖ ነበር። ጁሪያን ቲምበርንም እዚህ ጋር እንደተመለከትነው ጁሪያን ቲምበርም ቀጥተኛ የሆነ left back የሆነና የአርሰናል versatile የምንለው playing አለ አይደል፣ በአርቴታ ስር ያለውን ያሳጠናል ማለት ነው። ስለዚህ የማርቲን ኦዴጋርድ ጉዳት እንዳጠቃላይ የቡድኑ shape ን በመቀየር እነዚህ ተከላካዮችም የተሰጣቸው versatile ሚና እንዳይጫወቱ በማድረግ ጉዳት ያመጣል ማለት ነው። በዚህ መልኩ የማርቲን ኦዴጋርድን ውድ የፉትቦል ፐብ ታክቲክስ ፕሮግራም ተመልካቾቻችን፣ በማርቲን ኦዴጋርድ ጉዳት ዙሪያ ያሰናዳናላችሁ ፕሮግራም ይህን ይመስል ነበር። በሌላ ተመሳሳይ ፕሮግራም እስከምንገናኝ ቸር ሰንብቱ።